بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه وتمسك بسنته إلى يوم الدين، ثم أما بعد. كتاب الطهارة، باب آداب قضاء الحاجة የሚለው ላይ እንገኛለን። وعن أبي قتادة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لا يمسن أحدكم ذكره بيمينه وهو يبول، ولا يتمسح من الخلاء بيمينه، ولا يتنفس في الإناء. متفق عليه واللفظ لمسلم. أبي قتادة رضي الله تعالى عنه አላህ ስራቸውን ይውደድላቸውና ምን ይላሉ? የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ላ የመሰነ አሐዱኩም ዘከረሁ ቢየሚን፣ አንዳችሁ ብልቱን በቀኝ እጁ እንዳይነካ፣ ወሁወ የቡል እየሸና እያለ፣ ወላ የተመሰህ እንዳያብስ እንዳይጠርግ፣ ሚነል ኸላኢ ከነጃሳው ከሰገራው ከቆሻሻው፣ ቢየሚኒሂ በቀኝ እጁ እንዳይጠርግ፣ ወላ የተነፈስ ፊል ኢናኢ በሚጠጣበት ጊዜ ውሃ ውስጥ በእቃው ላይ አይተንፍስ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የተስማሙበት ሐዲስ ነው። ይሄ ግን ቃሉ አሉ ወለፍዙ ሊሙስሊም፣ በዚህ አይነት ቃል በዚህ አይነት ለፍዝ የተዘገበው ኢማም ሙስሊም የዘገቡት ዘገባ ነው። ይህ እንግዲህ የሚያስረዳን ሽንት ቤት ሐጃችንን በምንፈጽምበት ጊዜ፣ ቀዳእ ሐጃ በምናደርግበት ጊዜ ካሉት አደቦች፣ ስርዓቶች መካከል መጠበቅ ያለብን ምንድን ነው የሚለውን ነገር የምንገነዘብበት ነው። ሸሪዓተል እስላሚያ ለህይወታችን የሚያስፈልገውን ነገር ሁሉ ትንሹንም ትልቁንም ሁሉንም የሚያስፈልገውን ነገር የዳሰሰልን ዲን ነው ብለናል። በመሆኑም እንዴት መጸዳዳት እንዳለብን፣ በምንጸዳዳበት ጊዜ ደግሞ ስርዓት አደብ መጠበቅ እንዳለብን፣ በተግባር የምንከለከላቸው ነገራቶች ምን እንደሆኑ፣ በንግግር የምንከለከላቸው ነገራቶች ምን እንደሆኑ በዝርዝር ያስቀመጠልን ነገር ነው። አቢ ቀታዳ ረዲየላሁ ተዓላ በዚህ በሚያስተላልፍልን ሐዲስ እንግዲህ በመጀመሪያ ደረጃ አንድ ሰው በሚጸዳዳበት ጊዜ በቀኝ እጁ ብልቱን መንካት የለበትም ወይም ደግሞ መያዝ የለበትም። ወሁወ የቡል የሚለው ሐል ነው ይላሉ ዑለሞች። እንግዲህ ሐለ ከውኒሂ የቡል ማለት ነው። እየሸና ባለበት ሁኔታ ይከለከላል፣ ሐል ስለሆነ እየሸና ለምን ከተባለ ቀኝ እጅ ለተከበሩና አሽረፍ ስለሆነ ክብር ላላቸው ነገራቶች የሚገለገልበት፣ ቆሻሻን የሚያስወግድበት፣ ቆሻሻን የሚነካው ሙባሸር የሚያደርገው በምንድነው? በግራ እጅ ነው። ለመናፈጥ ለመሳሰሉት ለተለያዩ ነገራቶች ቆሻሻ የሚያስወግደው ልክ እስቲንጃም በሚያደርግበት ጊዜ ይሄ ሽንቶ በሚሸናበት ጊዜ ዘከሩን የሚይዝ ከሆነ ያ ነጃሳው ወደ ቀኝ እጁ ምን ሊሆን ይችላል? ሊሸጋገር ይችላል። ይሄ ክልክልነቱ የሚያጥረው እየሸና እያለ ነው ወይስ ከመሽናት ውጪ ባለው ሁኔታ በቀኝ እጁ ዘከሩን መንካት ይከለከላል የሚለው እንግዲህ ዑለሞች የተለያየ አባባል አላቸው። ከዑለሞች መካከል ይህ ወሳኝ የሆነ የሚፈለግ በሆነበት ቦታ ላይ በቀኝ እጁ ማለት ነው አትያዝ ከተባለ ከመጸዳዳት ውጪ ባለበት ሁኔታ ደግሞ ሚንባቢ አውላ ይከለከላል ይላል። በበለጠ ሁኔታ ይከለከላል የሚሉ አሉ። ሌሎች ደግሞ ላ አይደለም ይላል። በሌላ ቦታ ላይ አይከለከልም። ረሱል ሰለላሁ ዐለይሂ ወሰለም የከለከሉ ወሁወ የቡል እየሸና እያለ ነው ያሉት። ወሁወ የቡል። እንደውም በሌላ ሐዲስ ላይ ሲጠየቁ ውዱ ያጠፋል ወይስ አያጠፋም ብልት መንካት ተብለው ሲጠየቁ ሁወ በضዓቱ ሚንከ ብለዋል። የእሱ የሰውነት ክፍል ነው እንደ አፍንጫ እንደ ጆሮ ብለዋልና ይሄ የሚያሳየው እንደው እንደማይከለከል ነው ይላል። ወላሁ ተዓላ ዓለም። በተቻለ መጠን ቀኝ እጅን ማራቅ የተሻለ ነው። ይሄ ግን ክልክል ነው የሚለው የምንረዳው እየሸና እያለ ባለበት ሁኔታ ነው። ወላ የተመሰሕ ሚን አልኸላኢ ቢየሚኒህ፣ ነጃሳን ሙባሸር ማድረግ ነጃሳን ቀጥታ በእጅ መንካት የለበትም ነጃሳ ስለሆነ የግድ ማለት ነው። ضሩሪ ከሆነ ነጃሳን የግድ መንካት ካለበት በቀኝ እጁ ሳይሆን መንካት ያለበት በምንድን ነው? በግራ እጅ። ለምን ረሱል ሰለላሁ ዐለይሂ ወሰለም ወላ የተመሰሕ ሚን አልኸላኢ ቢየሚኒህ ብለዋል። ሰገራውን ወይም ደግሞ ነጃሳውን ማለት ነው በቀኝ እጁ እንዳይጠርግ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ወላ የተነፈስ ፊል ኢና። ሌላው ሶስተኛው እንግዲህ በሚጠጣበት ጊዜ የሚጠጣበት ዕቃ ላይ መተንፈስ የለበትም። ለምን ከተባለ እሱ እስትንፋሱን የሚያወጣ ከሆነ የሚጠጣበት ዕቃ ላይ ሌላ ሰው ያንን ውሃ መጠጣት ይጠየፋል። ከሱ እስትንፋስ በሚያወጣበት ጊዜ ተያይዞ ደግሞ አንዳንድ ነገራቶች ወደዛ ዕቃ ወደዛ ውሃ ምን ሊሆን ይችላል? ሊቀላቀልበት ይችላል። ለሌላ ሰውም አይደለም ለራሱ የሚጎዳው ነገር ሊወጣ ይችላል። ከራሱ ጋር ሆኖ የማይጎዳው ነገር ግን ከራሱ ከተለያየ በኋላ ከወጣ በኋላ መልሶ ወደ ራሱ ጋር ሲገባ የሚጎዱ የሆኑ ነገራቶች አሉ። ይሄ ደግሞ በእስትንፋስ በሚተነፍስበት ጊዜ ሊከሰት ስለሚችል ይሄ ነገር ተከልክሏል ይላል። ምንድነው ማድረግ ያለበት? በአንድ ጊዜ ነው መጠጣት ያለበት። በአንድ ጊዜ ኩባያውን ወይም ደግሞ የሚጠጣውን ነገር አንስቶ በአንድ እስትንፋስ ግጥም አድርጎ መጠጣት አለበት። ይሄን ካልቻለስ መተንፈስ ካለበትስ? መተንፈስ ካለበት አልተከለከለም። ንፋስ እያስገባ መውጣት አልተከለከለም። ግን እቃ ውስጥ አያደርግ ነው የተባለው። ጠጥቶ መተንፈስ ካለበት ዞር ብሎ ወይም ደግሞ እቃውን ዞር አድርጎ ይተነፍሳል፣ እቃው ላይ ሳይሆን። ከዛ በኋላ እንደገና መቀጠል ይችላል። ያለበለዚያ በአንድ ጊዜ በአንድ እስትንፋስ መጠጣትም ይችላል ማለት ነው። ይሄ እንግዲህ ሐዲሱ ሰሒህ የሆነ ሐዲስ ነው። ጠቅለል ባለ መልኩ ከዚህ ሐዲስ የምንረዳው አሉ النهي عن مس الذكر باليمنى حال البول፣ በሚሸናበት ጊዜ በቀኝ እጅ ማለት ነው ዘከርን መንካት አይቻልም። ይሄ ደግሞ ለወንድም ይሁን ለሴትም አንድ ነው። ለወንድም ለሴትም የተከለከለ ነው። النهي عن الاستجمار باليمنى፣ እስትጅማርን በምናደርግበት ጊዜ በድንጋይ ሊሆን ይችላል የምንጸዳዳው፣ ወይም ድንጋይን የሚተካ የሆነ ነገር እንደ ወረቀት፣ ሶፍት የመሳሰሉ ነገራቶች ሊሆኑ ይችላሉ። በዛን ጊዜ ማለት ነው በቀኝ እጃችን መጸዳዳት የተከለከለ። በቀኝ እጅ ዘከርን መንካት መያዝ የተከለከለ ነው። እንደዚሁም ደግሞ በቀኝ እጅ መጸዳዳት መጥረግም የተከለከለ ነው። እነዚህን ነገራቶች እንግዲህ መራቅ አደብ ነው፣ ስርዓት ነው። ሌላው ከዚህ የምንረዳው ነዛፋ ንጽህና በኢስላም ትልቅ ቦታ እንዳለው ከዚህ እንረዳለን። ንጽህናን እንዴት መጠበቅ እንዳለብን ደግሞ ሸሪዓተል እስላሚያ ያስተምሮናል። እንግዲህ ምንም ነገር የተወብን ነገር እንደሌለ የሚቀጥለው ሐዲስም የበለጠ ምን ያደርግልናል? ያስረዳናል። وعن سلمان رضي الله تعالى عنه قال: لقد نهانا رسول الله صلى الله عليه وسلم أن نستقبل القبلة بغائط أو بول أو أن نستنجي باليمين أو أن نستنجي بأقل من ثلاثة أحجار أو أن نستنجي برجيع أو عظم. رواه مسلم. سلمان الفارسي رضي الله تعالى عنه አላህ ስራቸውን ይውደድላቸውና ምን ይላሉ? ለቀድ ነሃና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ በእርግጥ ከልክለውናል። ይሄ እንግዲህ አንድ የሁዲ መጥቶ ሊያሸማቅቃቸው አንገታቸውን ቀና ብለው እንዳይሄዱ አንገታቸውን እንዲደፉ ሊያስደርጋቸው የእናንተ ነቢይ ደግሞ ምንድን ነው ጭራሽ ሽንት ቤት ስትገቡ ለመጸዳዳት እንኳን እንዴት እንዳለባችሁ ያስተምራችኋል እንዴ አላቸው። አጀል ነዓም፣ ቀና ብሎ ማለት ነው። በዲን አልኢስላም ዒዛ ስለነበራቸው፣ በዲን አልኢስላም የሚያፍሩ ሳይሆኑ የሚኮሩ ስለነበሩ አዎ እንደውም ጨምሮ ነገረው ማለት ነው። እኛ እስቲንጃ እንዴት ማድረግ እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ አስተምረውናል። የከለከሉን እንዲህ እንዲህ አይነት ነገር ነው ብሎ አብራርቶ ነበር። ይሄ የሚያሳየው ምንድነው? አንድ ሰው እስልምናውን ካወቀ፣ አላህ ስብሓነሁ ወተዓላ ከወፈቀው በእስልምናው ምንድነው የሚሰማው? የበላይነት ነው የሚሰማው። አንዳንድ ሰዎች አሁንም ድረስ ይባላል፣ አሁን ባለንበት ዘመን እንኳን አሰላሙ አለይኩም ሲባሉ የሚደነግጡ አሉ ይባላል። ኮፍያ አድርጎ መሄድ የማይፈልጉበት አካባቢ አለ ይባላል። ኮፍያ የሚደብቁ አሉ። ሙስሊምነት እንደምን እየቆጠሩት ማለት ነው፣ እንደ ነውር እየቆጠሩ። ይሄ እስልምናን አለማወቅ ነው። ሰላም አለይኩም ሲባል ጤና ይስጥልን የሚላል፣ ደህና ነህ እንደምን ነህ የሚላል። ሱብሃንአላህ። ይሄ ደግሞ አስተዳደጉም በዚህ ላይ ስለለመደ ነው። አስተዳደጉ ባህሉ ምኑ ማለት ነው ተጽዕኖ አድርጎበታል። አንዳንድ ሰው ማለት ነው አላወቀውም። ከሰላምታ ሁሉ ተወዳዳሪነት የሌለው ምርጥ ሰላምታ ማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄን የመሰለ ሰላምታ ደህና ነህ ወይ ሲል ደህና ነኝ የሚለው እኮ ደህና ላይሆንም ይችላል። ውስጡ እየተረበሸ ብዙ ችግር እያለበት ሊሆን ይችላል። ግን አሰላሙ አለይኩም ስትል ዱዓ እያደረክለት ነው ያለው ከአላህ ስብሓነሁ ወተዓላ፣ ለሁሉም ተስማሚ የሆነ ማለት ነው። ከአላህ ስብሓነሁ ወተዓላ ደግሞ ራህመት፣ ከአላህ ስብሓነሁ ወተዓላ ደግሞ ፈድል መከጀልን የሚያቋርጥ ማንም የለም። ሐታ ሰላም የሆነ እንኳን የተረጋጋ እንኳን የሆነ ሰው ይሄ ዱዓ ያስፈልገዋል ለሁሉም ሰው ማለት ነው። አሰላሙ አለይኩም ሲባል ወዐለይኩም ሰላም ብሎ መመለስ ሲገባው፣ ነገር ግን ውስጡ ባዶ ስለሆነ የእስልምና ምንነት ስላልገባው ምንም ከዚህ ጋር ተያይዞ በውርስ የወረሰው ነገር ካልሆነ በስተቀር፣ ከአባት ከእናቱ ከቅድመ አያቱ የወረሰው ካልሆነ በስተቀር የሚያውቀው ነገር ስለሌለ ያፍርበታል ማለት ነው። ሰልማን ፋርስ እንግዲህ ለዚህ ግለሰብ በደንብ አድርጎ ነው የመለሰለት። ቃል ለቀድ ነሃና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ ከልክለውናል። በእርግጥ አረጋግጦ ነው እየነገረው ያለው። ለቀድ ነሃና ረሱሉላህ ሰለላሁ ዐለይሂ ወሰለም አን ነስተቅቢለ አልቂብላ፣ ወደ ቂብላ ማለት ነው እንዳንቀጣጭ፣ ቢጋኢጢን ለጋኢጥ ስንቀመጥ፣ አው በውሊን ወይም ለሽንት ስንቀመጥ ወይም ለሰገራ ስንቀመጥ ወደ ቂብላ እንዳንቀጣጭ የአላህ መልእክተኛ ከልክለውናል። አው አን ነስተንጂ ቢልየሚን ወይም ደግሞ በቀኝ እጃችን እስቲንጃ እንዳናደርግ ከልክለውናል ረሱል ሰለላሁ ዐለይሂ ወሰለም ቢአቀለ ሚን ሰላሰቲ አሕጃር፣ አው ወይም ደግሞ አን ነስተንጂየ ቢአቀለ ሚን ሰላሰቲ አሕጃር ከሶስት ድንጋይ ባነሰ ቁጥር እስቲንጃ እንዳናደርግም እንደዚሁ ከልክለውናል። አው አን ነስተንጂየ ቢረጂዕን አው ዐዝሚን ወይም የአላህ መልእክተኛ ከልክለውናል እንዳንጸዳዳ በፋንድያ፣ አው ዐዝሚን ወይም ደግሞ በአጥንት በመሳሰሉት ነገራቶች እስቲንጃን እንዳናደርግ የአላህ መልእክተኛ ከልክለውናል። እንግዲህ ይሄ ዘገባ የኢማሙ ሙስሊም ዘገባ ነው። ጠቅለል ባለ መልኩ ይህም ሐዲስ የሚያስረዳው እስቲንጃ በምናደርግበት ጊዜ ወደ ፈለግነው አቅጣጫ አይደለም መቀጣጨት ያለብን፣ ወደ ቂብላ አይቻልም። ወደ ቂብላ ተቀጣጭቶ ምን ማድረግ መጸዳዳት አይቻልም። ይሄ አንደኛ የተከለከለ መሆኑ ከዚህ እንረዳለን። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ኢዛ አተይቱሙል ጋኢጠ ፈላ ተስተቅቢሉ ልቂብላ ቢጋኢጥን ወላ በውሊን ወላ ተስተድቢሩሃ ብለዋል። ለመጸዳዳት ለሽንትም ሆነ ለሰገራ በምትመጡበት ጊዜ ወደ ቂብላ ማለት ነው እንዳትቀጣጩ፣ ወላ ተስተድቢሩሃ ለቂብላ ጀርባም እንዳትሰጡ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄንን ጥንቃቄ አድርጎ እስቲንጃ የሚያደርግ የሆነ ሰው ይሄ ከተቅዋ ይቆጠራል። ወመን ዩዐዚም ሑሩማቲላሂ ፈሁወ ኸይሩን ለሁ ዐንደ ረቢህ። አላህ ስብሓነሁ ወተዓላ ይሄ ዲኑ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄንን ስሩ፣ ይሄ እንዳትሰሩ የሚለውን ነገር የሚያከብር የሆነ ሰው በእርግጥ ለሱ የተሻለ ነው ብሏል አላህ Subhanahu Wa Ta'ala። ለሱ የተሻለ ነው፣ አላህ ዘንድ ጥሩ ነገር ነው የሚያገኘው። በሌላ የቁርአን አንቀጽ ደግሞ ፈሁወ ሚን ተቅወል ቁሉብ ብሏል። አላህን ከመፍራት የሚቆጠር ምን ችግር አለው በዚህም ዞርኩ በዚህም ዞርኩ እያለ ደግሞ የሚዳፈር ከሆነ ይሄ የተቅዋ ማነስ ነው ማለት ነው። የተቅዋ ማነስ ነው። ይሄ ደግሞ የሚያስረዳን ቂብላ የተከበረ መሆኑን እንረዳለን። ቂብላ የተከበረ ወደ ካዕባ ዞረን እንድንሰግድ ነው የታዘዝነው። ወደ ቂብላ የምንዞርባቸው በዒባዳ ጊዜ የተከበሩ ነገራቶችን በምንፈጽምበት ጊዜ፣ ለምን አላህ Subhanahu Wa Ta'ala ይህን አቅጣጫ አክብሮታልና። ሌላው ከዚህ የምንረዳው የመጀመሪያው ሐዲስ ላይም እንዳየነው ምናልባት ወደ ቂብላ መዞር እንዲሁም ጀርባ መስጠትን አስመልክቶ የተለያዩ የምናነሳቸው ነጥቦች አሉ። የሚቀጥለውን ሐዲስ ከዚህ ቀጥሎ የሚመጣውን ሐዲስ ካየን በኋላ እዛ ላይ እናነሳለን አንዳንድ ነጥቦችን። ሌላው ከዚህ ሐዲስ የምንረዳው በቀኝ ማለት ነው እስቲንጃ ማድረግ በቀኝ እጅ አሁንም በዚህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ወከዛሊክ ከሶስት ድንጋይ በታች ማለት ነው መጠቀም የለበትም ማለት ነው። እስቲንጃ በሚያደርግበት ጊዜ ሊያደርግ የሚችለው ወይ በድንጋይ ነው ወይ ድንጋይን የሚተኩ ነገራቶች ወረቀት፣ ሶፍት የመሳሰሉ ነገራቶች፣ ወይ በውሃ ነው፣ አሊያም ደግሞ ጀምዕ ሊያደርግም ይችላል ብለናል። ድንጋዩን ወይም ሶፍቱን ወይም ከዛ ደግሞ ምን ሊያስከትል ይችላል? ውሃን ሊያስከትል ይችላል። ወይ ደግሞ በውሃ ብቻ ሊያደርግ ይችላል። እስቲጅማር በሚያደርግበት ጊዜ በድንጋይ በሚጸዳዳበት ጊዜ ወይም ደግሞ በሶፍት ወይም በወረቀት በመሳሰሉት ነገር በሚጸዳዳበት ጊዜ ከሶስት በታች መጠቀም የለበትም። ወረቀት ከሆነ ሶስት ወረቀቶችን ማዘጋጀት አለበት። ሶፍትም ከሆነ ልክ እንደዚህ፣ ድንጋይም ከሆነ ልክ እንደዚህ ሶስት ድንጋዮችን ማዘጋጀት አለበት። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ሁለት መጥቶላቸው ሶስተኛ አምጣ ሌላ ፈልጋ አምጣ ብለው ያዘዙበት አጋጣሚ አለ። ነገር ግን ሁለቱን በሚሰበስብበት ጊዜ ከሆነስ ድንጋዩንም ይጠቀማል፣ ውሃም ይጠቀማል፣ ወይም ደግሞ ወረቀት ይጠቀማል፣ ብዙዎች እንደሚጠቀሙት ማለት ነው። ውሃም ይጠቀማል። በዚህ ጊዜ ወረቀቱ የግድ ሶስት መሆን አለበት አይባልም፣ ወይም ድንጋዩ የግድ ሶስት መሆን አለበት አይባልም። ምክንያቱም ውሃን ስለሚጠቀም በአንድ ወረቀትም ከጠረገ በኋላ ቦታውን ካጸዳ በኋላ ከዛ ውሃ ከተጠቀመ ችግር የለውም። ለምን በውሃ ብቻ የሚቻል ስለሆነ ማለት ነው። ነገር ግን ኢፍራድ አድርጎ ለብቻው በሚጠቀምበት ጊዜ ከሆነ ግን የግድ ምን መሆን አለበት? ሶስት መሆን አለበት። ሌላው ከዚህ የምንረዳው እስቲጅማር በምናደርግበት ጊዜ የተከለከሉ ነገራቶችን መጠቀም የለብንም። የተከበሩ ነገራቶች አሉ፣ እነሱን መጠቀም የለብንም። ለምሳሌ የደረቀ ዳቦ ቢያገኝ አንድ ሰው ከዳቦ አንስቶ እስቲንጃ ማድረግ የለበትም። ማንም አይበላውም ብሎ ማለት ነው። ዳቦ ሰው ልጅ የሚበላው የሚመገበው ምንድነው? ምግብ ነው። ይሄ በዚህ አይነት ሁኔታ እስቲንጃ ሊያደርግ አይገባም። ወከዛሊክ በዐዝም እዚህ ሐዲስ ላይ እንደተጠቀሰ በአጥንት እስቲንጃ ማድረግ አይቻልም። ለአጥንት የተለያየ ምን አለው ኢላዎች አስቀምጠዋል። አንደኛ አጥንት የሚባለው ነገር ለስላሳ ልሙጥ ልሙጥ በመሆኑ የተነሳ ነጃሳን ምን አያደርግም አያነሳም ማለት። ስለዚህ ከአጥንት ጋር የሚመሳሰሉ የሆኑ ነገራቶች ለእስቲንጃ መጠቀም የለብንም። ልሙጥ የሆኑ ነገራቶች አንዳንድ ወረቀቶች ራሱ ልሙጥ የሆኑና ለማንሳት የሚያስቸግሩ አሉ ይባላል። የዚህ ሁክም ይሰጣቸዋል ይባላል። ሁለተኛ አጥንት ላይ የመጣው አጥንት የተከለከለበት ወደፊት ሐዲሱ ሊመጣ ይችላል። የወንድሞቻችሁ ሙእሚን የሆኑ የጂኖቹ ማለት ነው የእነሱ ምንድነው ምግብ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እነሱ ይመገቡታል፣ እናንተ ስጋውን በልታችሁ ብላችሁ ጨርሳችኋል፣ አጥንት ነው። ነገር ግን ለነዛ ለሙእሚን ጂኖች ደግሞ አላህ የተሟላ አድርጎ ማለት ልክ እኛ ስጋውን እየነጨን እንደምንበላው መጀመሪያ ወደ አጥንትነት ከመለወጡ በፊት ስጋ እንደነበረው ልክ በዛው አይነት ልክ ለጂኖቹ አላህ Subhanahu Wa Ta'ala ያደርግላቸዋል። በምን አይነት ሁኔታ ነው? ከይፍያው እንዴት ነው? አላህ ይወቀው፣ ገይብ ነው ይሄ ማለት ነው።
እስቲስላም ብቻ ነው ማድረግ ያለብን እኛ ማለት ነው። ሌላው የተከለከለው ምንድነው? ረጅዕ ፋንድያ ነው። ፋንድያ ሪጅስ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እሱ ምንድነው? ነጃሳ ነው። ነጃሳ ስለሆነ በነጃሳ ነገር ምን አይደረግም? እስቲንጃ አይደረግም። ስለዚህ በፋንድያ ብቻ የሚያጥር አይደለም። ፋንድያ እሱን የሚመስሉ ነገራቶች ሌላ ነጃሳ የሆኑ ነገራቶችን አንስቶ ማለት ነው ነጃሳን ነገር ሊያስወግድ አይቻልም፣ የተከለከለ ነው ይላል። ሌላው ምክንያት ምንድነው? አው ዐዝሚን አው ቢረጅዕን የሚለው ነጃሳ ለመሆኑ ብቻም ሳይሆን ሌላም ዒላ ተጠቅሶለታል። አጥንቱ ለጂኖቹ ሙእሚን ለሆኑ ጂኖቹ ምግብ እንደሆነ ሁሉ ይሄ ደግሞ ፋንድያው ለሙእሚን ጂኖቹ ማለት ነው ለእንስሳዎቻቸው ለደዋቦቻቸው ምንድነው ለእነሱ ምግብ ይሆናል ተብሎ የሚመገቡት ምግብ ይሆናል። ሁለቱም ምክንያት ሊሆን ይችላል። ይሄም ሆነ ያ የተከለከለ ስለሆነ አንድ ሰው እነዚህን ነገራቶች መጠንቀቅና መራቅ ይኖርበታል። ናም። وللسبعة عن أبي أيوب الأنصاري رضي الله تعالى عنه فلا تستقبلوا القبلة ولا تستدبروها بغائط أو بول ولكن شرقوا أو غربوا. ሰባቶቹ እንዳወሩት ይላል። ወሊሰብዓቲ ሰባቶቹ ማን ናቸው? ከዚህ በፊት መጀመሪያ ላይ አሳልፈናል። ሰባቶቹ ማን ማን እንደሆኑ ማለት ነው። አራቶቹን አህለ ሱነን እነሱን ጨምሮ ከዛም በኋላ ቡኻሪ፣ ሙስሊምና ኢማም አሕመድን ጨምሮ ሰባቶቹ ያላቸው። ከአቢ አዩብ አልአንሳሪ ረዲየላሁ ተዓላ ዐንሁ ከእሱ እንደተላለፈልን የነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን ንግግር ሲያስተላልፍልን ፈላ ተስተቅቢሉ ልቂብላ በምትጸዳዱበት ጊዜ ወደ ቂብላ እንዳትቀጣጩ፣ ወላ ተስተድቢሩሃ ለቂብላ ጀርባም እንዳትሰጡ፣ ቢጋኢጥን አው በውል በጋኢጥም ጊዜ በሰገራም ጊዜ አው በውል ወይም በሽንትም ጊዜ፣ ወላኪን ሸሪቁ አው ገሪቡ ነገር ግን ማድረግ ያለባችሁ ምንድነው? ሸሪቁ አው ገሪቡ ወደ ሸርቅ ወደ ምስራቅ ዙሩ፣ አው ገሪቡ ወይም ወደ ገርብ ወደ ምዕራብ ዙሩና ምን አድርጉ? ሽኑ ወይም ተጸዳዱ። ይሄ ወላኪን ሸሪቁ አው ገሪቡ የሚለው ለመዲና ሰዎች እነሱን ነው የሚመለከተው። እንዲሁም ደግሞ ለመዲና ሰዎች ከነሱ ጋር ተመሳሳይ የሆነ ቂብላ ያላቸው ማለት ነው። ተመሳሳይ የሆነ ለካዕባ ፊት ለፊትን የማይሰጥ ከሆነ እንዲሁም ጀርባን የማይሰጥ ከሆነ ያለው ሌላ አማራጭ ምንድነው? ወይ ወደ ሸርቅ ነው ወይ ወደ ገርብ ነው መዞር ያለበት ማለት ነው። ሁለቱ እንዳያገኘው ከፈለገ። ይሄ ደግሞ እኛም ቅብላችን ልክ ተመሳሳይ የመዲና ሰዎች አይነት ነው። እኛም የምንዞረው ወዴት ነው? ወይ ወደ ሸርቅ ነው ወይም ደግሞ ወደ ገርብ ነው፣ ወይ ወደ ምስራቅ ነው ወይ ደግሞ ወደ ምዕራብ ዞረን መጸዳዳት ያለብን። አንድ ሰው ሽንት ቤት በሚያሰራበት ጊዜ፣ ቤት በሚያሰራበት ጊዜ ሙስሊም ከሆነ ይሄንን ግምት ውስጥ ማስገባት አለበት። ይሄንን ግምት ውስጥ ማስገባት አለበት። ምክንያቱም አቅጣጫን ማስተካከል ብቻ እንጂ ሌላ ተጨማሪ የሚያመጣው ነገር ምንም ነገር የለም። ኩፋሮች ከሆኑ ለእንዲህ አይነት ነገር ቦታ ስለሌላቸው ላ ዘንበ ባዕደ አልኩፍር፣ ከኩፍር በኋላ ሌላ ወንጀል የሚባልም የለም። ትልቁ ወንጀል ላይ ስላሉ እነሱ እንዲህ አይነት ነገራቶችን ቦታ አይሰጡም። ሙስሊም ግን አላህ ስብሓነሁ ወተዓላ እንዲህ አይነት ኒዕማ የወፈቀው ከሆነ ሽንት ቤቱን በሚያሰራበት ጊዜ ወደ ቂብላ እንዳይቀጣጭ አድርጎ ነው። ለቂብላ ማለት ነው ጀርባ እንዳይሰጥ አድርጎ ምን ማድረግ ያለበት? ሽንት ቤቱን ማሰራት ያለበት ማለት ነው። በዚህ አይነት ሁኔታ ለምን ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ፈላ ተስተቅቢሉ ልቂብላ ወላ ተስተድቢሩሃ፣ ወደ ቂብላም እንዳትቀጣጩ ጀርባም እንዳትሰጡ። ጠይብ፣ ከዚህ ጋር ተያይዞ አብዱላህ ብን ዑመር ያስተላለፈው አንድ ሐዲስ አለ። እኔ በጣራ ላይ ሆኜ ስመለከት ነቢያችን ሰለላሁ ዐለይሂ ወሰለም እየተጸዳዱ ሽንት ቤት ውስጥ ማለት ነው፣ እየተጸዳዱ ወደ ሻም ወይም ደግሞ ወደ ቤተል መቅዲስ ዞረው ማለት ነው ተመለከትኳቸው። ወደ ቤተል መቅዲስ የዞሩ ከሆነ ጀርባቸውን ደግሞ ለምን ሰጥተዋል? ለቂብላ ለካዕባ ሰጥተው ተመለከትኳቸው ይላል። ከዚህ ሐዲስ ጋር እንዴት ነው የምናስማማው? ነቢያችን ሰለላሁ ዐለይሂ ወሰለም ፈላ ተስተቅቢሉ ብለዋል አይደለም ወይ? አልቂብላ ወላ ተስተድቢሩሃ፣ ወደ ቂብላም አትዙሩ ጀርባንም አትስጡ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል አይደለ ወይ ከተባለ አንዳንዶች እንግዲህ ይህንን ያስማሙበት ነገር ምንድነው? ፈኢነ አልቀውለ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር በተግባር ምን አይደረግም፣ አይቃረንም። ወይም ደግሞ ቀውልና ፊዕልና ቀውል ሁለቱ ተጋይቶ በሚመጣበት ጊዜ የምናስቀድመው የትኛውን ነው? ቀውል ነው። ንግግርን እናስቀድማለን። ምክንያቱም ቀውል ላይ ንግግር ላይ ግልጽ የሆነ መልእክት ነው። ፊዕል ከሆነ ግን ተግባር ከሆነ ምናልባት ለሳቸው ኻስ ሊሆን ይችላል፣ የተለያዩ ምክንያቶች ሊኖር ስለሚችል ቀውልን ምን አያደርግም፣ ተግባር ሊቃወም አይችልም። ስለዚህ ቀውልን እንይዛለን። ወላ ተስተቅቢሉ ልቂብላ ወላ ተስተድቢሩሃ ብለዋልና ነቢያችን ሰለላሁ ዐለይሂ ወሰለም ወደ ቂብላ መዞርም ይሁን ጀርባ መስጠትም አይቻልም የሚለው ነው የምንይዘው። ሌሎች ደግሞ ምን አሉ? ሜዳ ላይ ሲሆንና ቤት ላይ ሲሆን የተገነባ ሲሆን ይለያያል ሁክሙ። ሜዳ ላይ ሲሆንና የተገነባ ቤት ሲሆን ይለያያል። የተከለከለው እንግዲህ ምን ላይ ነው? ፈዳ ላይ ሲሆን ግልጽ የሆነ ሜዳ ላይ በሚጸዳዳበት ጊዜ ወደ ቂብላ መዞርም የለበትም፣ ወደ ለቂብላ ጀርባ መስጠት የለበትም። የተገነባ ከሆነ ግን ችግር የለውም። ነገር ግን ይህንን አባባል የነቢያችን ሰለላሁ ዐለይሂ ወሰለም ንግግርም እንዲሁም የሰሐቦች ተግባር ምን ያደርገዋል? ይቃወማል። አቢ አዩብ አልአንሳሪ ረዲየላሁ ተዓላ ወደ ሻም በሄዱበት ጊዜ ሽንት ቤቶቹ ተሰርተው ያገኟቸው እንግዲህ ወደ ቂብላ ነበር አቅጣጫ እንዲዞር ተደርጎ ነበር የተሰራው የነበር። ገብተው እዛ እየተጸዳዱ እኛ ግን ከቂብላ ሽንት ቤት ውስጥ ፊታችንን እናዞር ነበር። ነንሐሪፉ ይላል፣ ዞር እንል ነበር ይላል። የተሰራ ሽንት ቤት ነው። ችግር ባይኖረው ኖሮ በእንዲህ አይነት ሁኔታ ምን ባልሆኑ ነበር፣ ባልተቸገሩ ነበር። ሌሎች ደግሞ ይሄንን ሲያስማሙ ምንድን ያሉት? ከነቢ ሰለላሁ ዐለይሂ ወሰለም የተገኘው ጀርባ መስጠት ነው። ጀርባ ለካዕባ መስጠት እሱም ፊ ሐል ቢና በተገነባ ሽንት ቤት ላይ ሲሆን አብዱላህ ብን ዑመር ነቢያችንን ሰለላሁ ዐለይሂ ወሰለም የተመለከታቸው ረቂቱ የውመን ዐላ ቤቲ ሐፍሳ፣ የክስቱ ቤት ሐፍሳ ማለት ነው። ጣራ ላይ ወጥቼ ለሓጃው ወደ ሌላ ቦታ ስመለከት እንደ ድንገት ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም በተሰራ ሽንት ቤት ነገር ግን ጣራ ላይ ኖሮ ይችላል በወቅቱ። ፈራይቱ ነቢይ ሰለላሁ ዐለይሂ ወሰለም የቅዲ ሓጀተሁ ሙስተቅቢለ ሻም ሙስተድቢረ አልከዕባ፣ ወደ ሻም የተቀጣጩ ሆነው ለካዕባ ደግሞ ጀርባቸውን ሰጥተው ተመለከትኩኝ። አብዱላህ ብን ዑመር ከነቢ ሰለላሁ ዐለይሂ ወሰለም የተገኘው ምንድነው? ወደ ካዕባ ጀርባ መስጠት ነው። እሱም ደግሞ ፊ ሐል አልቢና በተገነባ ሽንት ቤት ላይ። ስለዚህ ወደ ቂብላ መዞርም ሜዳም ላይ ይሁን በተገነባም ሽንት ቤትም ላይ ይሁን በየትኛውም ቦታ ላይ የተገኘ ነገር የለም ወደ ቂብላ መዞር። ነቢ ሰለላሁ ዐለይሂ ወሰለም በቀውላቸው በንግግራቸው ከልክለዋል። በተግባራቸውም ይሄን ነገር አላስገኙም የከለከሉትን ነገር። ነገር ግን ጀርባ መስጠትን አስመልክቶ ከሆነ ግን በተግባራቸው ተገኝቷልና የተገነባ ከሆነ ጀርባ ቢሰጥ ወደ ቂብላ ጀርባ ቢሰጥ ችግር የለውም ያሉ አሉ ከዑለማዎች መካከል ማለት ነው። የተሻለው እንግዲህ የሚሉት ዑለማዎች ምንድነው? ቂብላ የተገነባ ከሆነ ማለት የተገነባ ስንል የተሰራ ሽንት ቤት የተሰራ ከሆነ ማለት የግድ በግንብ ማለት አይደለም። የተከበበ በሆነ ነገር የታጠረ የተሰራ ከሆነ ማለት ነው።
የዛን ጊዜ ወደ ቂብላ መዞር አይቻልም፣ ልክ ሜዳ ላይ እንደሚከለከለው ሁሉ ማለት ነው። ነገር ግን ጀርባ ቢሰጥ ግን ሐራም ሰርቷል አይባልም፣ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ስለሆነ ይላል። በተቻለ መጠን ግን ወደ ቂብላ ላለመዞርም ጀርባ ላለመስጠትም ይሄንን ጥንቃቄ ማድረግ ደግሞ የተሻለ የተገነባ ቢሆን። ወላሁ ተዓላ አዕለም። وعن عائشة رضي الله تعالى عنها قالت إن النبي صلى الله عليه وسلم قال من أتى الغائط فليستتر رواه أبو داود. እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ወደ መጸዳጃ ቦታ የመጣ የሆነ ሰው መን አተል ጋኢጣ፣ እንግዲህ ጋኢጥ የሚባለው ለመጸዳጃ የተዘጋጀ የሆነ ዝቅ ያለ ቦታ ምን ይባላል? ጋኢጥ ይባላል። አስሉ ይሄ የሚጸዳዱበት ቦታ ዝቅ ያለ ቦታ ምን ይባላል? ጋኢጥ ይባላል። በኋላ ላይ ግን ለመጸዳዳት ቁጭ ብለው ለሚወጣው ቆሻሻው ለሱ ማለት ነው ምን ተደረገለት? ስያሜ ተደረገለት ማለት ነው። ይሄ ነገር ጋኢጥ የሚለው ፈልየስተቲር ምን ያድርግ? ይሸፈን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሙስሊም አንድ ሙእሚን በሚጸዳዳበት ጊዜ መሸፈን አለበት፣ መከለል አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሜዳ ላይ ከሆኑ ከእይታ ርቀው እስከሚሄዱ ድረስ ምን ይሆኑ ነበረ? ይጓዙ ነበር። ለመሸፈን ነው ይሄንን የሚያደርጉት ነቢያችን ሰለላሁ ዐለይሂ ወሰለም። ቤት ውስጥ ደግሞ ሆኖ የተገነባ ሽንት ቤት ላይ የሚጸዳዳ ከሆነ ደግሞ መቆለፍ አለበት፣ መዝጋት አለበት። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ለመጸዳዳት የመጣ የሆነ ሰው ይሰተር ይሸፈን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። መሸፈኑ ዋጅብ ነው። ውጁቡ ልስቲታር ወተሕሪሙ ከሽፊ ልዐውራ፣ ዐውራን ግልጽ ማድረግ የተከለከለ ሐራም ነው። ፊ ልሓሊ ወፊ ገይሪ፣ እየተጸዳዳም ይሁን ሳይጸዳዳም በማንኛውም ሁኔታ አውራው ግልጽ ማድረግ የተከለከለ ነው። እንዴት አንድ ሰው በሚጸዳዳበት ጊዜ እንዴት ነው አውራውን ክፍት የሚያደርገው? ግድ የሌላቸው አሉ። አሁንም ሙስሊሞች ግን እንደዛ አይደሉም፣ ልቅ አይደሉም። አደብ አላቸው፣ ስርዓት አላቸው። ለሓጃ ካልሆነ በስተቀር አውራውን የሚከፍተው ለሓጃ ነው። ለሓጃ በሚከፍትበት ጊዜ ምንም ማድረግ አይቻልም። የሚያስገድዱ አንዳንድ ለሕክምና ሊሆን ይችላል፣ ለተለያዩ ነገራቶች ሊሆን ይችላል። ከዛ ውጪ ግን ሓጃው ምን አውራው ምን ማድረግ የለበትም፣ በአደባባይ ማሳየት አይኖርበትም ማለት ነው። طيب وعن عائشة رضي الله تعالى عنها أن النبي صلى الله عليه وسلم كان إذا خرج من الغائط فقال غفرانك أخرجه الخمسة وصححه أبو حاتم والحاكم. መጀመሪያ ትዝ የሚለን ከሆነ ስንጀምር አንድ ሰው ሽንት ቤት ለመግባት በሚፈልግበት ጊዜ ማድረግ ያለበት ዚክር ምን ማለት እንዳለበት አሳልፈን፣ አሁን ደግሞ ተጸዳድቶ በሚወጣበት ጊዜ ምን ማለት እንዳለበት እሱን ይነግረናል ማለት ነው። ሽንት ቤት ሊገባ ሲል የሚለው ዚክር ምንድን ነው? ማንም ያስታውስ? ምንድን ነው የምትለው? ዝም ብለህ የምትገባው ታውቀው አላውቀውም። መልስ ነው ትክክል። ምን ትላለህ? አሕሰንት ንገረው ለእሱ። ሽንት ቤት ትገባለህ። ዝም ብሎ በር ተከፍቶ አይገባም። ስትገባ اللهم إني أعوذ بك من الخبث والخبائث ይባላል። ይሄኛው ዚክር ተብሎ ይባላል። ይህን ዚክር ማለቱ ምን ያህል ፋይዳ እንዳለው በቦታው አሳልፈናል። ብዙዎች ለጂንና ለሸይጣን የሚዳረጉት ልክፍት የሚባለው በሽታ ማለት ነው የሚያዙበት ቦታ እንደ ሽንት ቤትና የመሳሰሉ ቆሻሻ ቦታ ነው ብለን እነዚህን ዚክሮች ማለት ደግሞ ከዚህ በሽታ ራሱ ከእንዲህ አይነት ነገር ይጠብቃል ብለን። አላ ኩሊ ሐል እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ነቢያችን ሰለላሁ ዐለይሂ ወሰለም ካነ ኢዛ ኸረጀ ሚነል ጋኢጢ ቃለ ጉፍራነከ፣ ከሚጸዳዱበት ቦታ የአላህ መልእክተኛ በሚወጡበት ጊዜ እንዲህ ይላሉ፣ ጉፍራነከ፣ ጌታዬ ሆይ ይቅርታን እጠይቃለሁ ይላሉ። ጉፍራነከ አኽረጀሁ አልኸምሳ፣ አምስቶቹ ዘግበውታል።
ወሰሐሐሁ አቡ ሓቲም ወልሓኪም፣ አቡ ሓቲም ደግሞ ሰሒህ እንደሆነ አስቀምጧል። ሐኪምም እንደዚሁ ይላል። ሐዲሱ ሰሒህ የሆነ ሐዲስ ነው። ጠይብ፣ አንድ ሰው ሓጃውን ጨርሶ በሚወጣበት ጊዜ ምን ይላል? ጉፍራነክ፣ ጌታዬ ሆይ ይቅር ይበለኝ ይላል። ሊማዛ የቁል ጉፍራነክ? ለምንድን ነው ጉፍራነክ የሚለው? ጌታዬ ሆይ ይቅርታ ጠይቃለሁ የሚልበት ምክንያት ምን? ማ ሁወ አሰበብ? ሰበቡን አስመልክቶ ዑለማዎች የተለያየ ነገር ብለዋል። ተጸዳርቶ ነው ያለው። ተጸዳርቶ በሚወጣበት ጊዜ፣ ሸክሙን አራግፎ በሚወጣበት ጊዜ ጉፍራነከ ይላል። መኑር ለምንድን ነው የሚለው?
የመላኢካዎች ጥበቃዎች ስለነበረ መላኢካ ግራና ቀኝ መላኢካ ስለነበረ ያ ጥበቃ ከነሱ ስለተለየ ውስጥ ገብቶ ሲወጣ ደግሞ ወደ ከገባ
እሱ ምን አደረገ ታዲያ? እሱ አላወረዳቸው እሱ አይደል? እሺ፣ ሌላ የለም ያለውን ሰምታችኋል። እሺ፣ ሌላ ለምንድን ነው? አብዱልቃድር ሪያዱ ሷሊህ ላይ ስላሳለፈ የጠየቅኳችሁ። ና አልቀራም አልነበርኩም። ና
ሽንት ቤት ውስጥ ሆኖ አላህን ስለማያወሳ።
ይሄ ተብሏል። አንደኛው ማለት አንደኛው የተባለ ይሄ አላ ኩሊ ሐል ዑለማዎች ምን ብለዋል? ይሄንን የሚልበት ጉፍራነከ የሚባልበት ምክንያት ብለው ከጠቀሷቸው መካከል ሙናሰባው ወደ ሽንት ቤት ሲገባ በጣም ተጨናንቆ ነው የሚገባው። አንዳንድ ጊዜ በተለይ የተወጠረ ከሆነ፣ ሽንት የወጠረው ከሆነ፣ ያም ትልቁም የወጠረው ከሆነ እሱ አደጋ ነው። ስለዚህ ተጨናንቋል ማለት ነው። ተጨናንቆ ይገባል ወደ ሽንት ቤት ማለት ነው። ሽንት ቤት ገብቶ ሐጃውን ሲፈጽም ምንድን ነው የሚሰማው? እንደው አንዳንድ ሰዎች እኮ ሽንት ቤትን ራሱ ምን ይሉታል? ቤተ ራሓ ይሉታል። ቤተ ራሓ የሚሰጥ ቤት ነው ይላል። ግን የሚሰጠው ሐቂቃ ያ የተመቻቸ ነገር ኖሮ አይደለም። ያ ያስጨነቀው የተሸከመውን ነገር እርግፍ ሲያደርገው አላህ ስብሓነሁ ወተዓላ በቀላሉ ሁኔታ እንዲወጣ ሲያደርገው የሚሰማው ነገር ምን አለ? ደስታ፣ እርካታ አለ ማለት ነው። ይሄ በገንዘብ የማታገኘው ነገር ነው። ምናልባት ይሄንን የሚረዳው ማን ነው? እኔም ሆንኩ ተናጋሪው አዳማጩ ሙሉ በሙሉ ሊረዳው አይችልም። ይሄ የተያዘበት ሰው ነው የሚያውቀው ይሄ ማለት ነው። ለተወሰነች ሰዓት ሽንት ወጥሮት መሽናት ያልቻለ ሰው፣ መሽናት የማይችል የሆነ ነገር ገብቶለት ከዛም በኋላ እንዲሸና የሚደረግ የሆነ ሰው በዛች ደቂቃ ምን ያክል እንደተንገበገበ ማንም ሰው አይረዳለትም ራሱ ካልሆነ በስተቀር፣ ራሱ ካልሆነ በስተቀር። ግን እኛ ለተወሰነ ደቂቃ ይዞን ያንን ሸክም ምን አድርገናል? አውርደናልና ጌታዬ ሆይ ልክ ይሄንን ውስጥ የነበረውን ቆሻሻ ሸክም የሆኑ ነገራቶችን እንዳወረድክልኝ ሁሉ በላይ ላይ ያለውን ወንጀል ደግሞ የተሸከምኩትንም አውርድልኝ እያለ ነው አላህ Subhanahu Wa Ta'ala። ጉፍራነከ ሲል አላህ Subhanahu Wa Ta'ala ሲጠይቀው ይሄን ቆሻሻ ነገር እንዳወረድክልኝ እንዳወጣህልኝ ከኔ ስንትና ስንት ወንጀሎች ደግሞ አለበት የሰው ልጅ ማለት ነው። ሁሉም የሚተዋወቀው እሱና ፈጣሪው መካከል ነው ያለው። ይሄ በይነሁ ወበይነ አላህ እነዛ ወንጀሎቼ ምን አድርግልኝ አርግፍልኝ እንደማለት ነው ብሏል። ሌላው ከተናገሩበት ሌላው ምንድነው? እዛ ጋር አንድ ወንድም የጠቀሰው ማለት እንግዲህ ይሄንንም ብለው ሷሊሆቹ እንግዲህ ከዚክር አይቋረጡ። ሷሊሆቹ ከዚክር አይቋረጡ። ሁሉ ጊዜ አላህ Subhanahu Wa Ta'ala ይዘክራል፣ ያወሳል። ነገር ግን ሽንት ቤት ውስጥ ደግሞ ምን አይደረግም? ዚክር አይባልም፣ አይወስም። በዛ ጋር በዛች በተወሰነ ክፍተት ላይ አላህን አላወሱም። ስለዚህ አላህ Subhanahu Wa Ta'ala ምን አደረጉ? ጉፍራነክ ብለው አላህ Subhanahu Wa Ta'ala እየጠየቁ ይቅር በለን። ይሄን ግን ኢብኑ ዑሰይሚን ረህመቱላሂ ዐለይሂ ብለዋል፣ ሽንት ቤት ላይ ዚክር እንዳይዘከር የከለከለው ማን ነው? አላህ ነው። ስለዚህ የነሱ ምን አይደለም፣ ይሄ የነሱ ችግር አይደለም፣ የሷሊሆቹ ችግር አይደለም። ከመሆኑም ጋር ግን እነሱ ሙሐሰባ ስለሚያደርጉ ይሄንን ብለዋል። ሌላ ምክንያቶች የተጠቀሰ አለ። አላ ኩሊ ሐል ሽንት ቤት ገብቶ አንድ ሰው አላህ Subhanahu Wa Ta'ala በሰላም የበላው ተፈጭቶለት ምን ብሎ ማለት ነው በሰላም የወጣለት ከሆነ ቀላል ኒዕማ እንዳይመስለው፣ ቀላል ጸጋ እንዳይመስለው፣ ትልቅ ጸጋ ነው። ስለዚህ አላህ ስብሓነሁ ወተዓላ ያመሰግነዋል። وعن ابن مسعود رضي الله تعالى عنه قال: أتى النبي صلى الله عليه وسلم من الغائط فأمرني أن آتيه بثلاثة أحجار، فوجدت حجرين ولم أجد ثالثا فأتيته بروثة فأخذهما وألقى الروث وقال: إنها ركس. أخرجه البخاري وزاد أحمد والدارقطني: ائتني بغيرها. عبد الله بن مسعود ባስተላለፈው ሐዲስ ላይ أتى النبي صلى الله عليه وسلم من الغائط، ነቢያችን صلى الله عليه وسلم ወደሚጸዳዱበት ቦታ መጡ። فأمرني أن آتيه بثلاثة أحجار፣ ሶስት ድንጋዮችን ይዤላቸው እንድመጣ አዘዙኝ ይላል አብዱላህ ብን መስዑድ። ሶስት ድንጋዮችን ይዤላቸው እንድመጣ አዘዙኝ። فوجدت حجرين፣ ሁለት ድንጋዮችን አገኘሁ። ولم أجد ثالثا፣ ሶስተኛውን ግን አላገኘሁም። فأتيته بروثة፣ ሶስት እንዲሞላ ከሶስት በታች እስቲንጃ ማድረግ ስለከለከሉ ነቢያችን ሰለላሁ ዐለይሂ ወሰለም ሶስት እንዲሞላ ሶስተኛውን ምን ይዤላቸው መጣው? فأتيته بروثة፣ ፋንድያ ይዤላቸው መጣው። ሁለት ድንጋይ አንድ ፋንድያ ይዤ መጣው። فأخذهما፣ ሁለታቸውን ያዘ። فأخذهما حجرين ማለት ነው፣ ሁለቱን ድንጋዮች። وألقى الروثة፣ ረውሱን ግን ጣሉት። ነቢያችን ሰለላሁ ዐለይሂ ወሰለም ፋንድያውን ጣሉት። وقال እንዲህ ነው፣ إنها ركس፣ እሷ እኮ ይህ ፋንድያው ምንድን ነው? ركس ነው፣ ነጃሳ ነው፣ ቆሻሻ ነው። ነጃሳ ነጃሳ ምን አያደርግም? አያነሳም። ኢማም ቡኻሪ የዘገቡት። وزاد أحمد والدارقطني፣ ኢማም አሕመድ ጨምረዋል። እንዲሁም ዳረቁጥኒ በዚህ ሪዋያ ላይ ائتني بغيرها፣ በእሷ ምትክ ሌላ ሶስተኛ ይዘህልኝ ና ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘውታል ማለት ነው። ረውታ የሚባለው እንግዲህ ፈድለቱል ሒማር፣ የአህያ የመሳሰሉ ነገራቶች ከእሱ የሚወጣ ፋንድያ ነው። እንግዲህ ስጋቸው የማይበሉ የሆኑ እንስሳዎች ከእነሱ የሚወጣው ምንድነው? ነጃሳ ነው፣ ቆሻሻ ነው። ነገር ግን ስጋቸው የሚበሉ የሆኑ እንስሳዎች የእነሱ ግን ጠሃራ ነው ብለዋል ዑለሞች። ዳቢት ያደረጉት ይሄን ነው። ስጋው የምትበላው እንስሳ ከሆነ በግ፣ ፍየል በጠጣቸው ምናቸው የእነሱ አይነጅስም፣ ነጃሳም አይደለም። ወይም ደግሞ ከብት እበታቸው ምን አይደለም፣ የእነሱ ነጃሳ አይደለም። ስጋው የሚበላ የሆነ እንስሳ። ስጋው የማይበላ የሆነ እንስሳ ግን ሽንቱም ሌላው ምንድነው? ነጃሳ ነው። የሒማር ነው ይዞላቸው የመጣው፣ የአህያ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ركس ነው፣ ይሄ ነጃሳ ነው። ዛሂሩል ሐዲስ እንግዲህ የሚያሳየው ነቢያችን ሰለላሁ ዐለይሂ ወሰለም እስቲንጃ ያደረጉት በድንጋይ ብቻ ነው። ምን አላስከተሉ? ውሃን አላስከተሉ። ለዚህ ነው በተደጋጋሚ ምን ብለናል? እስቲንጃ በሚያደርግበት ጊዜ በድንጋይ ብቻ ማድረግ ይችላል፣ ሸርጡን አሟልቶ። በውሃ ብቻ ማድረግ ይችላል፣ ወይም ደግሞ ጀምዕ ማድረግ ይችላል። ሁለቱን ምን ማድረግ ይችላል? መሰብሰብ ይችላል። በድንጋይ የሚያደርግ ከሆነ ግን ከሶስት ቁጥር በታች ማድረግ የለበትም። ለምን? ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ነው ያዘዙት፣ ሶስት እንዲያመጣ ማለት ነው። ሶስት ሁለት እንኳን አግኝቶ አንደኛውን ሌላ ነገር ሲያመጣላቸው መልሰው በሱ ምትክ ደግሞ ሌላ አምጣ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አድርገዋል? አዘዋልና። وعن أبي هريرة رضي الله تعالى عنه قال: إن رسول الله صلى الله عليه وسلم نهى أن يستنجى بعظم أو روث وقال إنهما لا يطهران. رواه الدارقطني وصححه. أبي هريرة رضي الله تعالى عنه በሚያስተላልፈው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። أن يستنجى بعظم፣ በአጥንት እስቲንጃ ማድረግን መጸዳዳትን ከልክለዋል። أو روث ወይም በፋንድያም ከልክለዋል። وقال እንዲህም ብሏል ነቢያችን ሰለላሁ ዐለይሂ ወሰለም إنهما لا يطهران፣ እነሱ ነጃሳን አያጸዱም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም።
ስለዚህ ሁለት ኢላዎች ሊኖሩ ይችላሉ። ሁለት ምክንያት የተከለከለበት ሁለት ምክንያቶች ሊኖሩ ይችላሉ። ከዚህ በፊት እንደተጠቀሰው አንደኛው ነጃሳ በመሆኑ የተነሳ ነጃሳ ምን ያደርጋል? ንጹህ ሊያደርግ አይችልም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ኢነሁማ ላ ዩጠሂራን ያሉት፣ ንጹህ ማድረግ አይችሉም እነሱ። ረውት ምንድነው? ነጃሳ ስለሆነ። አዝምስ ከተባለ አጥንት ነጃሳ ስለሆነ ነው። ነጃሳ ስለሆነ አይደለም። አጥንት ደግሞ ምንድነው ብለናል? ልሙጥ ነው። ልሙጥ የሆነ ነገር ቆሻሻው ነጃሳው ሙሉ በሙሉ ምን ሊያደርግ አይችልም? ሊያነሳ አይችልም። ሻካራ የሆነ ነገር መሆን አለበት። ድንጋይ ለዛ ነው የተፈለገው፣ ወይም ወረቀት ወይም ሶፍት መሆን አለበት። ሌላ ሁለተኛ ምክንያት አዝም ላይ ግን ምን ብለናል? የጂኖቹ ምግብ ስለሆነ፣ ሙእሚን የሆኑ ጂኖች ምግብ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: استنزهوا من البول فإن عامة عذاب القبر منه. رواه الدارقطني وللحاكم أكثر عذاب القبر من البول وهو صحيح الإسناد. وهو صحيح الإسناد. أبي هريرة رضي الله تعالى عنه አላህ ስራቸውን ይውደድላቸውና ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከሽንት ተጸዳዱ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። استنزهوا من البول፣ ከሽንት ጥሩ አድርጋችሁ ተጸዳዱ፣ በደንብ አድርጋችሁ አደራርቁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰው ሽንቱን በሚሸናበት ጊዜ ሽንቱ መቋረጡን ማወቅ አለበት። ሽንቱ ሳይቋረጥ እንዲሁ ዝም ብሎ ውሃ የጨመረው ከሆነ ያ ውሃ ያጠበበት ውሃ ሰውነቱ ምንድን ነው የሚያደርገው? ይነጅሰዋል። ሰውነቱን የነጀሰው ደግሞ ልብሱ ምን ይሆናል? ይነጀሳል። ሰውነቱ ተነጅሶ ልብሱ ተነጅሶ በነጃሳ ሰውነት በተነጀሰ ልብስ አላህ ፊት ይቆማል ማለት ነው። ሰላት ደግሞ ለመስገድ ሰውነቱ ንጹህ መሆን አለበት ከነጃሳ፣ ልብሱ ንጹህ መሆን አለበት ከነጃሳ፣ የሚሰግድበት ቦታ ንጹህ መሆን አለበት። ስለዚህ استنزهوا من البول ከበውል ማለት ነው። በደንብ አድርጋችሁ ከሽንታችሁ ምን አድርጉ? ጥሩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሽንታችሁን በሚሸኑበት ጊዜ እስኪቋረጥላችሁ ድረስ በደንብ አድርጋችሁ አጸዳዱ አሉ። ለምን ከተባለ ፈኢነ ዓመተ ዐዛብ አልቀብር ሚንሁ፣ የቀብር አብዛኛው ቅጣት ከሱ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አብዛኛው የቀብር ቅጣት ሽንቱን ባለማደራረቁ የተነሳ አንድ ዝም ብሎ ሽንቱን በቆመበት ይሸናል። ከዛም በኋላ ውሃ ይደፋበታል፣ ይሄዳል። ሰውነቱን፣ ልብሱን፣ የሚሰግድበትን ቦታ ምን ያደርጋል? ይነጅሳል። አንድ ሁለተኛ በሌላ ሪዋያ የተነገረው ሽንቱን በሚሸናበት ጊዜ አደባባይ ሰው እያየው ሳይደበቅ ሳይሰተር ምን ያደርጋል? ይሸናል። ይሄ ለምን ዳርጎታል? ለዐዛብ አልቀብር፣ ለቀብር ቅጣት። ስለዚህ ተጠንቀቁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ረዋሁ ዳረቁጥኒ ዘግበውታል። ኢማሙ ሐኪም ደግሞ በሌላ ለፍዝ በሌላ ቃል ተመሳሳይ ማዕና ያለውን አስተላልፈዋል። አክሰሩ ዐዛብ አልቀብሪ ሚን አልበውል፣ አብዛኛው አክሰር በሚለው ማለት ነው የቀብር ቅጣት በሽንት ምክንያት የሚመጣ ነው ብለው ወሁወ ሰሒሁ ልኢስናድ። ይህ ደግሞ ሰነዱ ምንድነው? ሰሒህ የሆነ ሐዲስ ነው። ሰነዱ ሰሒህ። ይህ ማለት ሽንት በሚሸናበት ጊዜ ወደፊት ደዒፍ የሆነ ሐዲስ ይመጣል። ሽንቱን እየሸና ልክ ወተት ማለት ነው ከወተት ከሚሰጡ እንስሳቶች እንደሚታለበው ሽንቱን በሚሸናበት ጊዜ መሽኛውን አካል ይዞ እያለበ እንደዛ ያደራርቅ ማለት አይደለም። እንደዛ ካደረገ ሽንቱ እንደውም አይቋረጥም ይላል። ሽንቱ ሽንት በሚሸናበት ጊዜ ሽንት በራሱ ነው የሚቋረጠው። ሽንቱን ይሸናል፣ በራሱ ጊዜ ምን ይሆናል? ሽንቱ ይቋረጣል። ከዛም በኋላ ያደራርቃል። ከዛም በኋላ ምን ያደርጋል? ያኔ ውሃ የሚጠቀም ከሆነ በውሃ ተጠቅሞ እስቲንጃውን ያደርጋል። አሊያም ደግሞ እስቲጅማር የሚያደርግ ከሆነ ሸርጡን አሟልቶ ሶስት ድንጋይ ይጠቀማል፣ ወይም ደግሞ ሶስት ወረቀት ወይም ሶስት ሶፍትን ይጠቀማል። በዚህ አይነት ሁኔታ እስቲንጃችሁን በጥንቃቄ አድርጉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። هذا هو سبحانك اللهم وبحمده أشهد أن لا إله إلا الله وأستغفرك وأتوب إليه.